ልጁን ማሳቀቅ ነው።
ልጅህ የሚበላው ነገር ሳይኖረው መሳቀቅ እያልክ ድሮም መውጣት ነው ለአንተ መፍትሄ ሁሌም።
ዝም በይ! ዝም በይ። እኔ ድሮም ሰላም ላላ
ኑሯቸውን ድንገት አልጀመሩትም። ተዋደዋል። ጣፋጭ ጊዜያቶችን አብረው አሳልፈዋል። ሕይወት ግን ከዛ በላይ ሆነች። ባሳለፉት በሆነባቸው የልጅነት ትውስታ እነሱ ሰላም አጡ።
አንተ ተነስ፣ እስካሁን ድረስ ተኝተሃል። ልጁን ምን እንዳበላው ነው ቆይ እየፈለግከው? እስከዚህ ሰዓት ድረስ እንዴት ትተኛለህ?
አንቺ ሴትዮ ምንድን ነው የምትይው?
ይኸው እስኪ ሰዓትን አይተኸዋል? ይኸው ስንት ሰዓት? 3 ሰዓት ሆኗል እኮ። ለነገሩ ስራ ለማይሰራ ሰው ምንም አይመስለውም እስከዚህ ሰዓት ድረስ መተኛት።
አንድ እሑድን እንኳን እዚህ ቤት ማረፍ አልችልም።
ይሄ ምን ማለት ነው? ምን ማለት ነው?
በቃ አሁን ዝም በይ።
አንተ ውጪ ስለምበላኝ
ዝም በይ ብዬሻለሁ።
ጥሩ ነው። በዚሁ ቀጥል። መጨረሻችን አብረን እናየዋለን።
ቆይ ምንድን ነው ችግርሽ? እስቲ ችግርሽ እንዲህ ነው ብለሽ ተናገሪ።
ችግር የለም እያልከኝ ነው?
ግን እኔ ቆይ በሳምንት አንድ ቀን እንኳን እሑድን ማረፍ አልችልም።
እሑድን የምትተኛው እኮ እቤት ውስጥ የሚበላ ነገር ሲኖር ነው አይደለ? ትጠቀመው ከሆነ እኔና ልጄ ምንም
ዝም በይ በቃ አሁን መልስ እንዳትሰጪኝ፣ መልስ እንዳትሰጪኝ። በእጄ ነው ሰበብ የምትይው።
በዚሁ ቀጥል፣ በዚሁ ቀጥል።
ሂድ አንተ ደግሞ ሂድ ወደ ከልጆች ጋር ተጫወት። አየሽ አይደል ልጁን ማሳቀቅ ነው። አንቺ እኔ ከኔ ጋር እየተጨቃጨቅሽ ልጁን ማሳቀቅ ነው።
ልጅህ የሚበላው ነገር ሳይኖር መሳቀቅ እያልክ ድሮም መውጣት ነው ለአንተ መፍትሄ ሁሌም።
ዝም በይ። ዝም በይ። እኔ ድሮም ሰላም ላላ
ያፈሩትንም ፍሬ ሰላም ነሱት። መጨቃጨቃቸው አሳቀቀው። ከጎረቤት ከእኩዮቹ ጋር አብሮ መሆን አልቻለም። ሀሳብ አለበት፣ ይጨነቃል። ይህች ትንሽ ነፍስ እንኳ መከፋቷ አሳስቧት አጽናናችሁ። በእርግጥ የሚያጽናና ፈጣሪ የሚያበረታም አምላክ ነው። የሆነብንን ለመተው የደረሰብንን ለመርሳት ከፈጣሪ ጋር መቀራረብን የመሰለ ነገር የለም። ይኸው ከብዙ ጭቅጭቅና አለመግባባት በኋላ ልብ ገዙ፣ ከአምላካቸው ጋር ተታረቁ። ያኔ ሰላም ሰፈነ። ልጃቸውም በለሆሳስ ሳቀ። ሳቁ ግን መጠይቅ አለው፣ የፍርሃት ሳቅ።
የምናፈራውን ፍሬ ለማሳደግ መጀመሪያ ራሳችንን እናርም።